የማደርገውን ነገር ጠንቅቄ ነው የማውቀው።
እርግጠኛ ነሽ?
እርግጠኛ ነኝ።
ፎቶ ልትልኪለት እኔና አንቺ አብረን እንደተኛ ልትነግሪው?
አዎ፣ የምትገዛው ከሆነ ገንዘቡን ቀድመህ ስጠኝ፣ ካልሆነ እልክለታለሁ።
ይሄን ለብሩክ እንዳትነግሪ እሺ። አሁን ቤትና መኪናን አልገዛም ልበለው?
ያለህ አማራጭ ይሄ ብቻ ነው።
ለስንተኛ ጊዜ ይሄን ነገር ልበለው? ስንት ጊዜ ተስፋውን ልስበረው? ስንት ጊዜ እያመነኝ ልጉዳው?
ሺ ጊዜ ክዳዋ፣ እኔ ምን አገባኝ?
አላደርገውም።
ልትገዛው ወስነሃል?
አዎ።
እንግዲያውስ ሁሉንም ነገር ለብሩክ እነግረዋለሁ። ጓደኛዬ ብሎስ ቤት ሲያመጣም ከሚስቱ ጋር ስትጋደም እንደነበረም እነግረዋለሁ።
ኧረ ተይ ማህሌት፣ ኧረ ተይ እባክሽ፣ ስለፈጠረሽ ይበቃሻል።
ቤቴን ንብረቴን ተው፣ አትግዛ። አንተ ምን ዕዳ አለብህ? ዝም ብለህ የራስህን ኑሮ አትኖርም?
ጓደኛዬ እኮ ነው።
እንዲህ አይነት ጓደኝነት የለም።
ልክ ነሽ። እንደኔ አይነት እምነቱን የበላ ከሃዲ ጓደኛ የለም። እንደኔ አይነት ክፉና አረመኔ ጓደኛ የለም። አይኔ ታውሮ ያደረኩት ነገር በጠቅላላ ያንገበግበኛል። ክፉ ስራ አይለቀሽም፣ ዘመን አይቀይረውም፣ ቀንም አይለውጠውም።
እዛው ስብከቱን ለራስህ።
ከምሬ ነው። ከአንቺ ጋር የተጋደምኩባቸው ቀናቶች የተረገሙ ይሁኑ።
ያኔ ነበር ማሰብ የነበረብህ። አሁን መግዛቱን ታቆማለህ ወይስ ልላክለት?
ከዚህ በኋላማ ብሩክን ድጋሚ አልከደው። የፈለግሽውን ማድረግ ትችያለሽ።
እመነኝ፣ እልክለታለሁ።
ላኪለት።
ይህንን በማለት ይጸጽተዋል።
አይጸጽተኝም። የሚጸጽተኝ ጓደኛዬን የከዳውባቸው ቀናቶች ናቸው። አንቺን የሚያስፈራሽ ከሆነ ላኪለት።
ሴቷ ይቺ ማህሌት፣ ያው ወንዱ ደግሞ እኔ ነኝ።
ምንድን ነው?
ማህሌት ልካለ እኔ ስልክህን ተቀብዬ ያጠፋሁት ፎቶ ይሄ ነው። እሷ ከምትነግርህ እኔ ልንገርህ ብዬ።
ምንድን ነው ይሄ? ያልገባኝ።
እኔ ባለቤትህ ማህሌትን እያባለኩ።
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወት ነበር። አብረን ተኝተን ነበር።
ሞገስ ዛሬ ያደረገው ነገር በጣም ትክክል ነው። በቃ እንደዚህ እውነቱን ተናግሮ ያለውን ነገር መጋፈጥ ይሻላል እንጂ እስከ መቼ እንዲህ ሕሊናው እየወቀሰው በራሱ እየተጸጸተ ይኖራል? እንደዚህ ያለውን ነገር ያጠፋውን ነገር ለብሩክ ፊት ለፊቱ እያየው በራሱ አንደበት ቢነግረው ይሻላል እንጂ ብሩክ ደግሞ ሁኔታውን ከሌላ ሰው ሰምቶ በኋላ በሞገስ ከሚያዝን እንደዚህ አሁን ፊት ለፊት ሞገስ ቁጭ አድርጎት እንዲህ አድርጌያለሁ፣ እንዲህ በድዬሃለሁ፣ ከባለቤት ጋር እንዲህ ስተኛ ነበር ብሎ ከነገረው ብሩክ ያን ያክል አይደነግጥም ማለት ነው። ጥፋተኛው ጥፋቱን ያጠፋው ሰው መጥቶ ፊት ለፊት ሲነግረው ትንሽ የሆነ ንዴቱ ቀለል ይልለታል እንጂ አሁን ከሌላ ሰው ሞገስ እኮ እንዲህ ማህሌትን ሲያማግጣት ነበር የሚለውን ወይ ደግሞ ከማህሌት ቢሰማም በጣም ያዝን ነበር። ያው እንደዚህ እውነቱን ከነገረው በኋላ ሞገስ አሁን ሕሊናው እረፍት ያገኛል ማለት ነው። በራሱ በጣም ተጸጽቷል። ጓደኛውን ምን ያክል እንደበደለው ሕሊናው ደጋግሞ ደጋግሞ እየወቀሰው ነበር። አሁን መቼም የሰላም እንቅልፍ ይተኛል ማለት ነው። በቃ እንደዚህ እውነቱን ነግሮ ብሩክ የሚለውን ነገር ፊት ለፊት መጋፈጥ ይሻላል እንጂ ሞገስ እስከ መቼ ድረስ ሕሊናው እየወቀሰው ይኖራል? ዛሬ በጣም ትክክል ነገር ነው ያደረገው። በጣም የሚበረታታ ነገር ነው። ችግራችንን እንደዚህ ፊት ለፊት መጋፈጥ ነው ያለብን እንጂ እስከ መቼ ድረስ ከችግራችን ሸሽተን እንችላለን? ከዛ ነገር ብንሸሽና ብንደበቅ ራሱ ሕሊናችን ደጋግሞ ስለሚወቅሰን ያ ነገር ከውስጣችን ሊጠፋ አይችልም ማለት ነው። አሁን እንደዚህ ፊት ለፊት ያለው ነገር እንዲህ አጥፍቻለሁ፣ እንዲህ በድያለሁ፣ ብሩክ እንዲህ አድርጌያለሁ፣ ከማህሌት ጋር ተኝቻለሁ ብሎ እንደዚህ እውነቱን ሲነግረው ሕሊናው እረፍት ያገኛል ማለት ነው። እሱ እንደውም መጀመሪያ ላይ በአፉ ከመናገር ይልቅ በፎቶ ነው ያሳየው። ማህሌት ፎቶውን ልካለት ነበር ባለፈው። ማህሌት ግን በጣም ደፋር ነች። እኛ እንደውም አትልክም፣ ምናልባት ሞገስን ለማስፈራራት ይሆናል ብለን ገምተን ነበር። ግን ማህሌት በጣም ደፋር ሆናለች፣ በጣም ቆርጣለች። በቃ የበሰበሰ ዝናብ አይፈራም እንዳለችው ከአሁን በኋላ ምንም አይመጣም፣ የባሰ ነገር አይመጣም፣ ብሩክ በሽጉጥ ከመታኝ ከዚህ በላይ የባሰ ነገር አይኖርም የሚለውን አስባ ነው መሰለን ፎቶውን ደፍራ ለብሩክ ላከችለት። እዛ ጋር ትንሽ ጥሩ አጋጣሚ የሆነው ኔትወርክ ብሩክን አስቸግሮት ነበር። በአንዴ ኔትወርኩ ቢከፍት ኖሮ ትንሽ ብሩክ ያዝን ነበር። አሁን ግን እንደዚህ ሞገስ ሲነግረው ይሻለዋል። ማህሌት ከምትነግረው ሞገስ እንዲህ በድያለሁ እንዲህ አጥፍቻለሁ ብሎ ሲነግረው ንዴቱ ያን ያክል አይሆንም። ማህሌት ግን በጣም ቆርጣለች። አሁንም ሞገስን እያስፈራራችው ነው። ተገናኝቶ ራሱ ሞገስ ለምንድን ነው የላክሽለት ብሎ ሲጠይቃት እሷ አሁንም በጣም እየፎከረች ነው። ሞገስ እዛ ጋ ብሩክ ኔትወርኩ እምቢ ሲለው ነበር። ያው ለመረጋጋት በሚለው የብሩክን ስልክ ተቀብሎ ስልክ እምቢ አለኝ እስኪ ባንተ ልደውል ብሎ ማህሌት የላከችለትን ፎቶ ያጠፋው እንጂ እሷማ እዛ ጋ ሞገስን ጉድ አድርጋው ነበር። አሁንም ትፎክራለች። ቤቱን ከገዛሁ ደግሜ እልክለታለሁ፣ ደግሜ እንዲያረጋለሁ እንዲያረጋለሁ እያለች ሞገስ ላይ እየፎከረች ነው። ማህሌት አሁንም ከፈለጋ ደጋግማ ትላክ። ግን ሞገስ እዚህ ጋር በጣም ደስ የሚል ፊት ለፊቱ ቁጭ አድርጎ ብሩክ እንዲህ በድዬሃለሁ እንዲህ በድዬሃለሁ ብሎ ነግሮታል ማለት ነው። ግን ለድፍረት እንዲሆነው አልኮል ነገር ጠጥቶ ነበር ለብሩክ የነገረው። ምናልባት ግን አልኮል ባይጠጣና በ normal ሆኖ እንደዚህ ደፋር ሆኖ ሞገስ ይነግረዋል የሚለው ባይታወቅም ግን አሁን ያደረገው ነገር በጣም ትክክል ነው። መቼም በ normal ሆኖ የወሰነውን ነው ፊት ለፊቱ ስቆም አይኑን እያየሁት የበደልኩትን በደል ለመንገር ትንሽ ይከብደኛል የሚለውን አስቦ ነው መሰለን ሞገስ ትንሽ መጠጥ ቤት ሄዶ መጠጥ ነገር ቀማምሶ ነበር። ብሩክን ጠርቶት ቁጭ አድርጎ ፊት ለፊት በፎቶ እየነገረው ማለት ነው። ብሩክም እዛ ጋር እየነገረው ነበር። ሞገስ ደግሞ ሲጠይቀው ምን ብበድል ምን ያህል ብበድል ነው ይቅር የምትለኝ እስከ ድረስ ብበድል ነው ብሎ ሞገስ ጠይቆት ነበር። በቃ የይቅርታውን ገደብ እስከዚህ ድረስ ይቅርታ አደርግልሃለሁ፣ ከዚህ በላይ ካለፍ ይቅርታ አላደርግልህም የሚለውን ለማወቅ ያክል ሞገስ ብሩክን ጠይቆት ነበር። ብሩክ ደግሞ እኔ የፈለገው ነገር ቢሆን ምሳሌን እስካልነኩብኝ ድረስ ችግር የለብኝም፣ ምሳሌን የነካህብኝ ቀን ነው ይቅር የማልልህ ብሎ ነግሮት ነበር። ብሩክ እዛ ጋ ምናልባት የደነገጠው ሞገስ ከባድ መርዶ ልነግርህ ነው ብሎ እዛ ጋ ቁጭ አድርጎ ሲነግረው እሱ የመሰለው በቃ አሁንም እንደ በፊቱ ቤቱን አልገዛህም ወይ ደግሞ ችግር ገጠመኝ ወይ ደግሞ ገንዘቡን እንዲያድርግ ያለው ምናምን የሚለውን ይነግረኛል ብሎ ነበር የደነገጠው ብሩክ። ግን እንደዛ አይደለም ብሎ ሲነግረው ስለ ምሳሌ ነው ወይስ ምንድነው ምናምን ብሎ ሲነግረው ስለ ምሳሌም አይደለም ይሄ ነው መርዶ ብሎ ስልኩ ውስጥ ያለውን ፎቶ አሳይቶታል። ብሩክ ግን ደንግጧል። እዛ ጋ ምንድነው የምታሳይም ብሎ እዛ ጋ ደንግጧል። ግን በቃ ካሁን በኋላ ምንም ማድረግ አይቻልም። የጠፋው ጥፋት አንድ ጠፍቷል። ሰው እኮ ማንም ሰው ያጠፋል። ትልቁ ነገር ከዛ በደሉ ከዛ ስህተቱ ተመልሶ ይቅርታ መጠየቁ ነው። ሰውን እኮ ትልቅ የሚያስብለው ይቅርታ መጠየቁ ነው፣ በበደሉ መጸጸቱ ነው። ሞገሰው ንጹህ ሕሊና ስላለው ነው ያኔ በአንዳንድ ነገሮች በአንዳንድ ሁኔታዎች ሉላ ከርታው ከሄደች በኋላ በዛ ስሜት በጣም ተናዶ ተበሳጭቶ መጥፎ መጥፎ ነገሮችን ሲያደርግ ነበር። ግን ከጊዜ በኋላ ወደ ድሮ ማንነቱ ተመልሷል፣ ወደ ጥሩነቱ። ያደረገው ነገር የበደለው በደል ሁሉ በጣም ጸጽቶታል። እንደውም እዛ መጠጥ ቤት ቁጭ ብሎ ከዚህ በፊት ከማህሌት ጋር ሲያደርጉ የነበረው ነገር ሁሉ ሕሊና ውስጥ ደጋግሞ እየመጣ ከእሷ ጋር ሲማግጡ የነበረው፣ እሷን ሲላት የነበረው፣ even የሆነ ቀን ከሞገስ ጋር ቁጭ ብሎ ራሱ እየጠጡ ማህሌት ስትደውልለት ወደ ሱሉልታ እልከዋለሁ የሆነ እቃ አምጣልኝ ብዬው ብሎ ብሩክን እዛ ልኮት እሱ ከማህሌት ጋር ቤቱ ድረስ ሄዶ የማገጡትን ሁላ እያሰበው ህሊና ደጋግሞ እየወቀሰው ነበር። አሁን ሞገስ በጣም ተገላግሏል። በቃ ህሊናው ንጹህ ሆኗል። እረፍት አግኝቷል። እሱ ካሁን በኋላ አሁን ቀጣይ ላይ የምንጠብቀው የብሩክን ምላሽ ነው። ብሩክ ያው መቼም normal በቃ ችግር የለውም ከማገጥክም ችግር የለውም አይለውም። ትንሽ ይሰማዋል፣ ጓደኛው ነው። ማህሌት ላይ ያለው ነገር ራሱ ቢቆርጥበት አሁን ከዚህ በፊት ሲያደርጉበት የነበረውን ሞገስ እዛ ፊት ለፊት ሲነግረው ትንሽ ይሰማዋል። ነገሩን ደግሞ በጣም ከባድ የሚያደርገው ሞገስ ጓደኛው ይሄንን ነገር ማድረጉ ነው። እሱም እዛ ጋር ሲነግረው የነበረው ሞገስም እኛ እኮ ከዚህ በፊት እኔና ማህሌት ከጀርባ ስናሴርብህ ነበር፣ ስንጫወትብህ ነበር ብሎ ሲነግረው ነበር። እዛ ጋር ደንግጦ ብሩክ አይኑን ያፈጠጠው ማለት ነው። ይከብደዋል። እዚህ ጋር በስሜት ወይ ሊመታውም ይችላል። አንዴ እንዴት እንዲህ ታደርጉኛላችሁ የሚለው ማለት ነው። ከማህሌት ጋር ያሉ ጊዜ ሳይጣሉ ከማህሌት ጋር እንደ ባልና ሚስት አብሮ እየኖሩ በነበረ ጊዜ ነበር ሞገስ ይሄንን ሁሉ ነገር ሲያደርጉ የነበረው ከማህሌት ጋር ሆኖ። ብሩክ አሁን ላይ ሆኖ ከማህሌት ጋር መጣላታቸውን ከማህሌት ጋር መለያየታቸውን ሳይሆን ያኔ ከእሷ ጋር ያለው እንዴት ጓደኛ የሆነው የማህሌትስ እሺ ይሁን ሞገስ ጓደኛ የሆነው እንዴት ከእሷ ጋር ይሄንን ሁሉ ነገር ያደርግብኛል? ምን በድዬ ነው? ምን አድርጌ ነው ብሎ ትንሽ መሰማቱ አይቀርም። ብሩክ ያው ትንሽ ይሰማዋል። ግን እሱ አሁን እዚህ ጋር ከሁሉም ነገር በላይ በጣም የሚያሳስበው ስለ ምሳሌ መታከም ነው። እዛ ጋር ነገሩ ትንሽ የሰማው ነገር ቢያስደነግጠውና ውስጡን ቢረብሸውም የምሳሌ ነገር በጣም ስለሚያሳስበው ይሄኛውንም ነገር ቻል አድርጎት እንደሚያልፍ ግልጽ ነው ማለት ነው። የልጁ ፍቅርና የልጁ መታመም ብዙ ነገር አስችሎታል። ከዚህ በፊትም ዝና የመታው ጊዜም ለምሳሌ ብዬ ነው የተውኩት ብሏል። ማህሌትም ያኔ ቤት ውስጥ በጥፊ የመታችውም ጊዜ በቃ ለምሳሌ ብሎ እንደውም ምሳሌ የዛን ቀን አዝና ነበር። ማህሌት ፊት ለፊቷ አባቷን በጥፊ ስትላት በጣም አዝና ለምንድን ነው የምትመታ ብላ ደጋግማ ስትጠይቀው ነበር። ብሩክም እዛ ጋር በቃ ለእሷ ብሎ ሁሉንም ነገር መቻል እንዳለበት ሲነግራት ነበር። አሁንም ይሄኛውንም ይችላል። ብሩክ በጣም ጠንካራ ነው፣ ብዙ ነገር ችሏል፣ ብዙ ችግሮችን አሳልፏል። ሞገስ ደግሞ በዚህ በኩል እኮ እንዲህ አድርግ ያለው ከማህሌት ጋር ከአንተ ጀርባ እንደዚህ ስናደርግ ነበር ምን ታመጣለህ ብሎ ብሩክ ላይ እንደመፎከር እንደ ጀግንነት ሳይሆን እኮ ያጠፋው ነገር በጣም ጸጽቶት ሕሊናውን ወቅሶት ነው ለብሩክ እዚህ ጋር የነገረው ያለው። ለይቅርታ ነው በቃ ፊት ለፊቱ የቆመው ብሩክ ፊት ለፊት ማለት ነው። በድዬሃለሁ፣ አጥፍቻለሁ፣ ይቅር በለኝ ለማለት ያክል ነው ፊት ለፊቱ የቆመው እንጂ ብሩክን ምን ታመጣለህ፣ እንዲህ አድርጌ ያለው ሰርቼልሃለሁ ለማለት ያክል አይደለም። ብሩክ ደግሞ ምንም ለዛ ጊዜ ቢናደድም ከተወሰነ ከአንድ ከሁለት ቀን በኋላ ይረጋጋና ሞገስንም ይረዳዋል ብለን እናስባለን። ያው አጥፍቷል፣ ማንም ሰው እንደሚያጠፋው ሞገስ አጥፍቷል። ግን ደግሞ ያጠፋው ጥፋት በጣም ጸጽቶታል። ለዛም ነው መጥቶ ብሩክ ፊት ለፊት ቁጭ ብሎ ያለውን ነገር ፊት ለፊት አይኑን እያየው የነገረው ማለት ነው። ሉላ ደግሞ በራሷ እጅ ነፃነቷን ልታውጅ ይመስለናል። ውጪ ወጥታ እንደውም ፀሐይ እየሞቀች በጣም እየተደሰተች ነበር። ከሷ የምንረዳው ምን ያህል ነፃነቷ እንደናፈቃት ነው። ዝና ምን ያህል ነፃነቷን እንደነሳት፣ ምን ያህል በቃ በራስ መተማመኗን እንዳጠፋባት የሚያሳይ ነገር ነው። ውጪ ላይ ወጥታ በጣም እየሳቀች እየተጫወተች ከራሷ ጋር የድሮ ማንነቷን እያስታወሰች ትዝታ ውስጥ ገብታ ነበር። የሆነ ጥግ ላይ ቁጭ ብላም ለሞገስ ደውላ ነበር። ሞገስና በፊት የምንጫወትበት ቦታ ቁጭ ብዬ ጠብቀሃለሁ ብላው ነበር። ሞገስ ግን በቃ ይሄ ለብሩክ የነገረው ነገር በጣም ልንገረው ወይስ እንዴት ላድርግ እንዴት ልንገረው የሚለው በጣም እያስጨነቀው ስለነበረ ዳጣን ነበር የላከላት። ከዳጣ ጋር ቁጭ ብሎ እየተጫወቱ ነበር። ዝና መጥቶ ዳጣን እዛ ጋር እየቆነጠጣት እያስጨዋት፣ ሉላ ከሄደች በኋላ ሞገስ እንደዚህ አይነት አለበት፣ በሽታ አለበት፣ HIV አለበት፣ ልጆችም አሉት ከሌላ ሚስት የወለደው ብለሽ ለሉላ ንገሪያት ብሎ ዳጣን እዛ ጋር ሲያስፈራራት የነበረውና ዳጣ ደግሞ እዛ ጋር ያለው ነገር ሁሉ ነግራዋለች። ሞገስ ከብሩክ ሚስት ጋር እንደተኛ ሁላ እሷ ደግሞ የሉላ የአክስቷ ልጅ ያለመሆኗን ራሱ ነግራዋለች። እዛ ጋር ነገሩን በቃ በጣም ፈርታ እጇን ስለቆነጠጣት በጣም ፈርታ ያለውን ነገር ሁሉ ለዝና ነግራዋለች። ዝና ግን እዛ ጋር የማህሌትን ስልክ አለሽ እንዲህ ብሎ ጠይቋታል። እዚህ ጋር በጣም የሚያስፈራና ትልቅ ነገር ሊያመጣ የሚችል ነገር ዝናና ማህሌት ተገናኝቶ የተግባቡ ቀን ነገሩ ከባድ እንደሚሆን ግልጽ ነው ማለት ነው። ሁለቱም በጣም ተንኮለኞች ናቸው። ዝናና ማህሌት ተገናኝቶ እንደዚህ እናድርግ፣ እንደዚህ እናድርግ፣ እንዲህ እንዲህ አድርገን ሞገስና ብሩክን እንበቀላቸው ብሎ ቁጭ ብሎ ቢማከሩበት ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸውና በጣም ይሳካላቸዋል ብለን እናስባለን። ዝና በዛ በኩል ብር አለው፣ ሀብት አለው። እሱ በብሩ ነገሩን ደገፍ ያደርገዋል። ማህሌት ደግሞ በዚህ በኩል የተንኮል ሀሳቦችን ታመጣለች። በቃ ወደፊት ሞገስና ብሩክ ላይ መጫወታቸው አይቀርም ማለት ነው። ያ ነገር ደግሞ የሚሆነው ሉላ ከዛ ቤት ወጥታ ከሞገስ ጋር ከሆነች ነው። ዝና ማህሌትን አገኛት ማለት በቃ ነገሩ ተበላሽ ማለት ነው። እሱ ነገር ምናልባት ወደፊት ሊፈጠር ላይፈጠር ይችላል፣ ግን እስካሁን ምንም የታወቀ ነገር የለም። እንዲሁ ከአንዳንድ ነገር ስናይና ስንገምት ግን ወደፊት ማህሌትና ዝና መገናኘታቸው አይቀርም ማለት ነው።